ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። በስደት ላይ በተለያየ ቦታ ላጣናቸው ወንድሞቻችን፣ ደማቸው በከንቱ ለፈሰሰው እህት ወንድሞቻችን እግዚአብሔር ነፍሳቸውን በገነት ያኑርልን። ለቤተሰቦቻቸውም ለመላው የኢትዮጵያ ሕዝብ መጽናናትን ይስጥልን። ያው አጠር ያለች ግጥም ለማቅረብ ፈልጌ ነው። ምን አይነት አንጀት ነው ይላል። ከቀናት በአንዱ በጠዋት በጠዋት የምትወጂው ልጅሽ ወደ አንቺ መጣና ቀስ ብሎ ነገረሽ አንድ ከባድ ዜና። ሕይወቱን ለውጦ ሕይወትሽን ሊያበራ ልጅሽ ሊጀምር ነው ታላቁን በረሃ። ሀገሩን ለመልቀቅ መወሰኑ ልጅሽ አልተዋጠለትም ለሩህሩህ አንጀትሽ። እማማ ስራ ለመስራት ነው አገር የምለቀው አይደለም ለሌላ ብሎ ቢያሳምንሽ በለስላሳ አንደበት ይቅና ብለሽ ሳምሽው ልጅሽን በስጋት። ምን አይነት አንጀት ነው ፈጣሪ ያደለሽ የልጅሽን መዳረግ በአደባባይ ያየሽ። ልጄ ተመለሰ ልጄ ተቀየረ እያለሽ ስታልሚ መሞት መታረዱ ሰማሽ በአጋጣሚ። ምን አይነት አንጀት ነው? ምን አይነት አንጀት ነው? እንዴት ያለ ጽናት! ልጇ ደሟ ፈሶ የምትጽናና እናት። እማ ህመምህ ሐዘንሽን ማነው ተጋሪ? ማነው የሚያጽናናሽ አይዞሽ ባይ መካሪ? እሱ ብቻ አይደለም አንድዬ ፈጣሪ። የልጅሽ ንጹሕ ደም በከንቱ አይቀርም። በቀለኛ አምላክሽ ዝም ብሎ ዝም አይልም። እማ አዎ አለን ከጎንሽ ነን ኢትዮጵያን ሁላ። ወርቀን እንይዛለን ጾምና ምህላ፣ አንድም እንዲያጽናናሽ አንድም እንዲያቀና፣ አንድም እንዲያጽናናሽ አንድም እንዲያቀናና።
ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ሕፃናት ወላጆች አጥተው በሜዳ ስደት ታተሙ። ንጹሖችሽ ወጣቶች አልቀው የአፈር እሳት ሲበሉ፣ የሞት መልአክ ተልኮብሽ መሬትሽ አጣ ጸጥታ። ቁጣውን እንዲመልሰው ለምኚ ለሰማይ ጌታ። ሀገሬ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ታማሚው እያጣጠረ ጤነኛው ቆሞ ሲፈራ፣ አምላክሽ ይቅር ይበልሽ ይለፍሽ ይህ መከራ። አበቡን ይዘሽ ተነሺ ጸሎትሽን ቆመሽ አድርሺ። ያበደው እሳት ንዳዱን በምልጃሽ በልመናሽ። ሀገሬ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ልጆችሽ ቅጣት ገብቷቸው እንዲያዩ ወደ አምላካቸው፣ መከራው ትምህርት ሆኗቸው ይመለስ ጸጋሽ ልባቸው። የበደለውን ታግሶ ቁጣውን እሱ መልሶ ይማረን ይቅር ይበለን ጽኑ ምሕረቱን አስቦ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። አሕዛብ ተነጋገሩ አምላክሽ ረሳሽ ብለው፣ ልጆችሽ ሞት ሲፈጃቸው እያዩ እጅግ ተገርመው፣ ጉልበትሽ እንዳይሰበር ምርኩዝሽ እሱ ነውና፣ ድውይ ቸነፈሩን ያርቅ አድርጊ ጽኑ ልመና። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ
ሊቀ ዲያቆን ዘማሪ አላዛርን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
ወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ የእግዚአብሔር ቤተሰቦች። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ ይሁን። ያው እንግዲህ ሁላችንም ኢትዮጵያውያኖች በደረሰብን አስከፊ መከራ ሁላችንም አዝነናል። ግን ያው የመጣብንን ነገር እግዚአብሔር ቀላል እንዲያደርግልንና ወደፊት ከሚመጣብን ነገር እንዲጠብቀን እግዚአብሔርን እየለመንን ሟች ቤተሰቦች መጽናናት እንዲሰጥልን እግዚአብሔር ቅዱስ ፈቃዱ ይሁንልን። የግጥሜ መነሻ የእምነት አርበኛ ይሰኛል። ምን አንደበት ይፍታው፣ ምንስ አንጀት ይቻለው፣ ምንስ ቋንቋ ይግለጸው? ሰው እንደ ጠቦት ሲታረድ የፊጥኝ ታስሮ በገመድ አልወጣም ብሎ ከተዋህዶ መንገድ የአምላኩን ቃል ሊመሰክር እምነቱን በሳት እንደሚፈተን ሊያዘክር ሰማያዊ አክሊልን ሊደፋ የጽድቅ ሕይወቱን ሆኖ ተስፋ ኢትዮጵያዊው የእምነት አርበኛ ክርስቶስ አምላኩን አድርጎ ዳኛ የቅዱስ ጊዮርጊስን ምግባር አንግቦ የሰማዕቱን የእስጢፋኖስ ውበት የቅዱስ እስጢፋኖስን ገድል አንብቦ የነ ቅዱስ ጳውሎስን ጥንካሬ የቅዱሳን የሥራ ፍሬ ትምክህት ይሄ ነው ክብሬ ማተቤ አይበጠስም ነገም ዛሬ እያለ ሲሄድ በበረሃ ምላስ ማርጠቢያ አጥቶ ውሃ አጋጠመው የእምነት ድሃ ሰው መሳይ ጨካኝ አውሬ የማይሳሳ በደም ሰክሮ የሚያገሳ ኢትዮጵያዊው የድንግል ልጅ እንዲህ አለ በተመስጦ ወደ አምላኩ መሄድ መርጦ። ኢትዮጵያዊው መልኩን መቼም ለውጦ አያውቅም እያለ ለራሱ ነግሮ ይኸው ደረሰ ለቀጠሮ እምነቱን አስከብሮ በአምላኩ ታቅፎ ለማረፍ ስሙን ከሰማዕታት ከቅዱሳን ጋር ሊጽፍ አልፎ ሊገባ ከገነት ደጃፍ። አመሰግናለሁ።
እንደምን አረፈዳችሁ የክርስቶስ ቤተሰቦች። እንግዲህ ያው ዛሬ የቆምንበት ዓላማችን ሁላችንም ወንድሞቻችን በግፍ ለተጨፈጨፉብን ሐዘናችን ልንገልጽ ነውና ከዚህ ቀጥሎ ግጥም አነባለሁ። ምን አለ ያን ጊዜ ጌታ የዛን ለታ ሲገረፍ ሲሰቀል ሲወርድ ጎልጎታ አይሁዶች ሲያዳፉት ሲወግሩት ሲገርፉት ጀርባውን ተልትለው በክፋት ሲገሉት ያኔ ግን ምን አለ እያለ ልቤ አሰብና መጽሐፍ አውጥቼ አገላበጥኩና መልሴን አገኘሁት ለምን እንደሆነ ኃጢአቴን ሊያጥብ ነው እርሱ እንዲሆነ። የጻድቅ ሰው ሞቱ እረፍቱ ነው አሉ። ጌታም አረፈ ከመከራ ሁሉ። ነገር ግን አንዳችም የማይካደው ሁሉም ተፈጽሟል እንደተጻፈው። ታዲያ እናንተስ ምን አለ ያን ጊዜ ሲመጣ ሞት ፈጦ አምላክን ካደው ሲል ቃል አውጥቶ መቼም ሰው ነህና ውስጥ ተጨናንቆ ያሰብከው ያለምከው ሲቀር ሜዳ ወድቆ ሲደራረብብህ ሐዘን መከራ የእናት ቤት ጓዳዋ ሳያልፍልህ ስትሞት ጎድሎ ማድጋዋ በዚህ በዚያ ሲሉ የረሃብ አለንጋ ቀን ቀንን ሲወልድ ሲጨልም ሲነጋ ምን አለ ያለብህ በመጨረሻው ሰዓት በቢላዋ ሊያርዱ ብልጭ ያለብህ ዕለት አልተጻፈ ነገር ገልጬ ያልረዳው ውስጤ ተጨነቀ ምን ይሆን ያሰብከው? ጌታዬን አልክድም ውለታውን አለብኝ ሕይወቴን ውሰዷት ከእርሱ አይበልጥብኝ። ይሄ ነው ውሳኔ ውስጥ ያነገረ መንፈስ ቅዱስ መጥቶ በጆሮ ሹክ ያለ ጌታ ነው የሰበከው ከጭንቅ እንዲያወጣ ወይንስ የእናት የ9 ወር ቤት? አሰብኩት ያን ጊዜ ከየት እንዴት እንደሆንክ ሲብረከረክ ውስጥ አቅም ሲደክም በሞትና ሕይወት ሆነ የዛለታ ምን አሰበ ውስጥ ወንዱ ስትረታ ማመን እስኪያቅተኝ አዘንኩኝ በእውነት። ለክብር ከፍላል ታላቅ መስዋዕትነት፣ ለሞተልህ አምላክ አንተ ሞተለት፣ ፍቅርን ገልጻል ታሪክ ሰርተለት፣ ለተተኪው ትውልድ ምሳሌ ሆነ ሰማዕት ሆነሃል ክብርህን አግኝተ። ወንድሞቻችን አድንቁልኝ ሁሌ አወድሷቸው ይነበብ ብዬ ነው ይህንን የጻፍኩላቸው። አርቲስት ተመስገን መለሰ። ከዚህ ቀጥሎ ሁላችንም እንሰበሰብና የቂርቆስ ወጣቶች እዚህ ጋር እንድትመጡ ጋብዛለሁ። ይህንን ያገኘሁት ሁላችንም እንድንዘምረው ነው። ከአዲስ አበባ ዩኒቨርሲቲ ያወጡት ትንሽ አንሸበርም የሚል ነው። ሁላችንም በጋራ እንድንዘምረው እጠይቃለሁ። ሁላችንም እንዘምረዋለን። አንሸበርም፣ አንሸበርም፣ አንሸበርም ነው የሚለው። ሐዘን ቢበዛ ብንሰበርም አንሸበርም። አንሸበርም፣ አንሸበርም፣
የሚቀጥለው የበረሃው ጉዞ እጅግ አደከመን፣ ተጠማን፣ ተራብን፣ የምንቀምሰው አጥተን ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን ስምሽን ጠርተናል የሚለውን ሁላችንም በአንድነት እንዘምረው። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን፣ የምንቀምሰው አጥተን ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን ስምሽን ጠርተናል። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን፣ የምንቀምሰው አጥተን ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን ስምሽን ጠርተናል። በድቅድቅ ጨለማ አንዳች ሐዘን